የሀገራችን የፖሊስ ሰራዊት ከሚጠበቅበት የሰው ኃይልና ክህሎት ደረጃ ከነበረበት ዝቅተኛ ሁኔታ ለመውጣት፣ የፖሊስን ተደራሽነት ለማሳደግ፣ ለተደራሽነት ስራ በሽብርተኞችና ወንጀለኞች ላይ እየተወሰደ ስላለው እርምጃ፣ ራስን ለማሳደግ እየተደረገ ስላለው ከፍተኛ ጥረት አድናቆቴን እየገለጽኩ ይኸው ጥረት ተጠናክሮ እንዲቀጥል አደራ ለማለት እፈልጋለሁ። የኢትዮጵያ ፖሊስ ዩኒቨርሲቲ በ1939 ዓ.ም በቀድሞ ስሙ አባዲና ፖሊስ ኮሌጅ ተብሎ ከተቋቋመ ጊዜ ጀምሮ ላለፉት 75 ዓመታት የፖሊስ ትምህርትና ስልጠና፣ የጥናትና ምርምር እንዲሁም ማህበረሰብ አገልግሎቶችን ሲሰጥ ቆይቷል። ለሀገራችን ሰላም የበኩሉን ሚና የተጫወተና በከፍተኛ ደረጃ እየተጫወተ ያለ ተቋም ነው። በብዙ ግንባሮች ከባድ መስዋዕትነት እየከፈለ አኩሪ ጀብዱ እየፈጸመ ያለ ኃይል ነው። ባለፉት ዓመታት በትምህርትና ስልጠና ያሳለፋችሁት ጊዜ ቀላል እንዳልነበረ ለመገመት አያስቸግርም። ምናልባትም በሕይወታችሁ እልህ አስጨራሽ የሆኑ ስልጠናዎችና ፈተናዎች ሊሆኑ ይችላሉ። ይህን እልህ አስጨራሽ ጊዜ አሳልፋችሁ ለዚህ ክብር መብቃት ደግሞ ሌላኛው የሕይወታችሁ ወሳኝ ምዕራፍና ትልቅ ቦታን ይይዛል። በመሆኑም ለዚህ ክብር ያበቋችሁ የዩኒቨርሲቲው አመራር፣ ምሁራን፣ መምህራኖች፣ አሰልጣኞችና ሰራተኞች በሙሉ ሊመሰገኑ ይገባል። የፖሊስ ዋና ተልዕኮ ሕግ ማስከበር ነው። ሕግ ከሁሉ በላይ ነውና ፖሊስ የሰዎች ነጻነት፣ ደህንነት፣ የሰዎች ንብረት እንዲከበር ያደርጋል። የመንግስት ተቋሞችን ደህንነት፣ የስርዓት መከበር፣ ሰላም የመከበር ዋስትና ነው። የወንጀለኛ መቅጫ ጥሰት እንዳይከሰት አስቀድሞ ይከላከላል። ወንጀለኞችን በሕግ በተደነገገው የጊዜ ገደብ ውስጥ ለሚመለከተው የፍርድ አካል በማቅረብ አስፈላጊውን ክትትል ያደርጋል። ፖሊስ ለሕዝብ የሚሰጠው አገልግሎቶች ትክክለኛነትና ጥራትን መንግስት ይከታተላል። ለዚህም የውጭና የውስጥ ቁጥጥር አስፈላጊ ነው። ዋናው ዓላማው ለተጠቃሚዎች ማለትም ለህብረተሰቡ በየጊዜው የተሻለ አገልግሎት ለመስጠት ነው። ይህ መሆኑንም ከህብረተሰቡ በሚሰጡ አስተያየቶች ያረጋግጣል። በዲሞክራቲክ ህብረተሰብ ውስጥ የተሳካ የፖሊስ አገልግሎት መስጠት ራሱ ፈታኝ ነው። ለዚህም ነው የህግ አስከባሪውን ብቻ ሳይሆን የዜጎችን ንቁ ተሳትፎ የሚጠይቀው። ህግ አስከባሪ አካላት ህግ የማስከበር ሚናቸውን ጠንቅቀው ማወቅ እንደሚገባቸው ሁሉ ዜጎችም የራሳቸውንም ህግ ሆነ የህግ አስከባሪውን መብትና ግዴታ በተገቢው መንገድ ግንዛቤ ሊይዙ ይገባል። በተጨማሪም የህግ አስከባሪ አካላትና ዜጎች እርስ በርስ በመፈላለግ የሚደጋገፉበትን መንገድ ማየት ያስፈልጋል። ይህ ከሆነ ወንጀለኞችን በመከላከል ትልቅ ሚና ይኖረዋል። በሰላም መኖር መቻል የሁሉም ነገር መሰረት ነው። ስለሆነም ሰላም እንዲሰፍን የምናደርገው ጥረት ቀዳሚውን ቦታ መያዝ ይገባዋል። ሰላም የአንድ ወቅት ጉዳይ ሳይሆን በየጊዜው በተግባር የሚገለጽ ነው። ሰላምን አብዝቶ መሻትና ማስፈን ያስፈልጋል። ሰላምን በማስከበር ደግሞ የጸጥታ ኃይሉ ሚና ከፍተኛ መሆን አለበት። ይሁን እንጂ ያሳለፍነውና እያሳለፍን ያለነው ወቅት በማንኛውም መለኪያ በቀላሉ ልናየው የምንችለው አይደለም። በእኔ ላይ አይደርስም ብለን በዋዛ የምናሳልፈውም ሊሆን አይገባም። ማናችንም ችላ የምንለው ጉዳይ አይደለም። ሀገራችን ኢትዮጵያ ወጥረው ከያዟት ችግሮች አንዱ ውስጣዊ አለመረጋጋት ነው። በየቦታው የተከሰቱ የተለያዩ ይዘት ያላቸውና ማንነትን መሰረት አድርገው የተካሄዱ ግጭቶች፣ ግድያዎች፣ ጭፍጨፋዎች በርካታ ንጹሐን ዜጎቻችንን አሳጥተውናል። ይህ በምንም መለኪያ ተቀባይነት ሊኖረው አይችልም፣ በቀላሉም የሚታይ አይደለም። ከዚህ ሁኔታ ለመውጣት የፌዴራልና የክልል መንግስታትና ህዝቡ በጋራ በመሆን ርብርብ በማድረግ አንጻራዊ ሰላም ለማስፈን ከፍተኛ ጥረት እያደረገ ነው። ይሁንና ጸጥታውን ዘላቂና አስተማማኝ ከማድረግ አንጻር በርካታ ስራዎች ከሚመለከተው ሁሉ ይጠበቃል። የደህንነት ተቋም ችግሮች ከመከሰታቸው በፊት ቀድመው የማክሸፍ እንዲሁም ችግር ሲከሰት በአጭር ጊዜ የማስቆምና የመከላከል ብቃታቸው እንዲጎለብት የሚያስችሉ የአቅም ማሻሻያ ተግባራት በመንግስት ትኩረት ተሰጥቷቸው እየተሰሩ ያሉ ሲሆን፣ የፌዴራል ፖሊስ ብቁ አቅም እንዲኖረው ለማድረግ የተጀመረው የሪፎርም ስራ ተጠናቆ ወደ ስራ ተገብቷል። በሂደቱም የአሰራርና የህግ ማዕቀፎቹን በማሻሻል በአጭር ጊዜ በጠንካራ ዶክትሪን የሚመራ ጠንካራ የፌዴራል ፖሊስ ይኖረናል። በዘንድሮ ዓመትም የተሰራው መዋቅራዊ አደረጃጀት እንዲሁም ሁለንተናዊ ተቋማዊ ለውጥ የሚያበረታታ በመሆኑ በይበልጥ ተጠናክሮ መቀጠል ያለበት ጉዳይ ነው። የኢትዮጵያ ፖሊስ ዩኒቨርሲቲም የተቋሙን የሰው ኃይል በትምህርትና ስልጠና እንዲሁም በቴክኖሎጂ በታገዘ መልኩ ወቅቱ የሚጠይቀውንና ሕዝባችንን የሚመጥን ፖሊሳዊ አገልግሎት ሊያበረክቱ የሚችሉ ሙያተኞችንና መሪዎችን በመቅረጽ ረገድ ጉልህ ሚና ይጫወታል። አገልግሎቶችን ለአባላቱ ተደራሽ በማድረግ በቀጣይ የማህበረሰቡን ሰላምና ጸጥታ የማስከበር፣ ወንጀል ጠል ማህበረሰብ የመፍጠር፣ በአጭር ጊዜ የተቀላጠፈ ፍትህን ለማግኘት ወቅቱ የሚጠይቀውን የምርመራ ስራና በዘመናዊ መልኩ የማከናወን እንዲሁም የጥናትና ምርምር ስራዎች ይበልጥ በማጠናከርና የማህበረሰብ አገልግሎትን በማስፋፋት የላቀ አገልግሎት መስጠት ይጠበቅበታል። ከዚህ ባሻገርም ዩኒቨርሲቲው ለጎረቤት ሀገራት በተለይም ለደቡብ ሱዳን፣ ለጅቡቲና ለሶማሊያ ነፃ የትምህርት ዕድል መስጠቱ የሚያስመሰግነውና ቀጠናዊ ትስስርን በመፍጠር ረገድ ድርሻ ያለው ነው። ጠንካራ የምርምርና ትምህርት ተቋም ሆኖ ለመገኘትም ሌት ተቀን ተግቶ መስራት ይጠበቅበታል። መንግስት የዩኒቨርሲቲውን አቅም በመሰረተ ልማትና በመምህራን ልማት ለመደገፍ በቴክኖሎጂ ለማዘመን ትኩረት ሰጥቶ እየሰራ የሚገኝ ሲሆን፣ በዚህም መሰረት በ2014 ዓ.ም. ጀምሮ ራሱን በበጀት እንዲያስተዳድር ተደርጓል። ለአዳዲስ ግንባታና ነባር ፕሮጀክቶች ማከናወኛም ከፍተኛ በጀት ምደባ ተደርጎለታል። ቀጣይም መንግስት አስፈላጊውን ድጋፍ የሚያደርግ ይሆናል። አገራችን ኢትዮጵያ ሰላምና እድገት ልማትን ትሻለች፣ በቶሎ ትሻለች። የተደቀኑባትን መሰናክሎች ማንሳት በአስቸኳይ ይኖርብናል። አብረን ለመኖር አብረን ለማደግ መጣር ያለብን ከመፈክር ባለፈ በተግባር በማሳየት ነው። ያለንበት ወቅት ወሳኝ ወቅት ነው ለሀገራችን። በመንግስት መዋቅሮች ውስጥ ያሉት የመልካም አስተዳደር ችግሮችና የአገልግሎት አሰጣጥ መጓደል፣ የኑሮ ውድነት፣ በማንነት ብቻ ህይወት ማጥፋት፣ በህይወት የመኖር መሰረታዊ መብትን መንፈግ፣ እንዲህ አይነቱ ሁኔታዎች መወገድ ይኖርባቸዋል። ችግሮችን ከስር መሰረታቸው ለማስወገድ ብዙ ትግልና ርብርብ የሚጠይቅ ነው። እናንተ ዛሬ የተመረቃችሁ በተመደባችሁበት የስራ ክፍሎች ሁሉ ከሌሎች የጸጥታ አካላት ጋር በመሆን እነዚህን የህዝብ ስጋቶች ለመቅረፍ በሚደረጉ ትግሎች ውስጥ በሁሉም ትግሎች ውስጥ በግንባር ቀደምትነት በመሳተፍ የበኩላችሁን ድርሻ እንድትወጡና ለህገ መንግስቱ ዘብ በመቆም የህዝቡን ሰላምና ደህንነት ከምንጊዜውም በበለጠ እንድታረጋግጡ አደራ ተጥሎባችኋል።
በመጨረሻም የዛሬ ተመራቂዎች በቀጣይ በማህበረሰብ ውስጥ ገብታችሁ የህብረተሰቡን ሰላምና ደህንነት የምትጠብቁ፣ ሙስናን የምትዋጉ፣ የዜጎችን ሰብአዊና ዴሞክራሲያዊ መብቶች እንዲከበሩ ብቁ አመራር የምትሰጡ መኮንኖች እንድትሆኑ፣ ህዝባችሁን በቅንነት፣ በታማኝነት፣ በፍጹም አገር ወዳድነት ያለ አድሎ እና ሙያው በሚጠይቀው መልካም ስነ ምግባር ተላብሳችሁ እንድታገለግሉ አደራ ለማለት እፈልጋለሁ። መጪው ጊዜ መልካም የስራ ዘመን እንዲሆንላችሁ እመኛለሁ። ፈጣሪ ኢትዮጵያንና ህዝቧን ይባርክ።